በክልሉ የተፈጠረውን የሰላም መደፍረስ ለመፍታት የበኩላቸውን ሚና እንደሚወጡ በክልሉ የሚገኙ የመንግስት ሰራተኞች ተናገሩ። የሰላም መደፍረሱ በክልሉ ማህበራዊ ተቋማት ላይ ያስከተለው ጉዳት ከፍተኛ በመሆኑ ችግሮችን በሰከነ መልኩ በውይይት የመፍታት ልምዳችን ማደግ እንደሚገባውም አመላክተዋል። አዲሱ ተስፋዬ።
በክልላችን ለረጅም ወራት የቆየውን የሰላም ችግር ለመፍታት በተለያዩ የክልላችን አካባቢዎች ህዝባዊ ውይይቶች ሲካሄዱ ቆይተዋል። አሁን ላይ ደግሞ በሰላም ግንባታ ዙሪያ የክልሉ የመንግስት ሰራተኞች ውይይት እያካሄዱ ይገኛሉ። ሰላም ለሁሉም፣ ሁሉም ለሰላም በሚል ሀሳብ የክልሉ ማህበራዊ ጉዳይ ተቋማት ሰራተኞች የሰላም ኮንፈረንስ ውይይት አካሂደዋል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ከመንግስት ሰራተኞች ጋር ባደረጉት የሰላም ውይይት የተፈጠረው የሰላም እጦት በማህበራዊ ተግባራት ላይ እክል የፈጠረ መሆኑን አንስተው ሰላምን በማረጋገጥ በኩል የመንግስት ሰራተኛው ሚናውን ሊወጣ እንደሚገባም አመላክተዋል።
ከመንግስት ጎን ቁመን ነገሮቹ በድርድር፣ በውይይት፣ በንግግር እንዲፈቱ፣ ምክንያቱም በአፈሙዝ የተፈታ ችግር የለም። በአፈሙዝ የተፈታ ችግር የለም። መፈታት ቢችል ኑሮ almost አንድ ዓመት ሊሆነን ነው። ግን እያያችሁት ነው፣ ለውጥ የለም። ሁለተኛ ከማን ጋር ነው የምንዋጋው የሚለውን ራሱ በደንብ ማየት ያስፈልጋል። እንዴት ሴት ሰው ከእናት ልጁ ጋር ይገጥማል? ሰው እንዴት ከወንድሙ ጋር ይገጥማል? ሰው እንዴት ከአጎቱ ልጅ ጋር ይገጥማል? ሰው እንዴት ከአባቱ ጋር ይገጥማል? ሰው እንዴት ከልጁ ጋር ይገጥማል?
የውይይቱ ተሳታፊዎችም እንደገለጹት ሰላም ለሁሉም ተግባራት መሰረት በመሆኑ ሰላምን በማረጋገጥ ዘብ እንደሚቆሙ ነው የተናገሩት።
በመግባባት፣ በንግግር፣ በሰላም በመፍታት የሰው ልጅ ሰላሙ ቢሰፍንና ሰው ወጥቶ ገብቶ ስራውን ሰርቶ ገበሬውም አርሶ ነጋዴውም ነግዶ አትርፎ የሚሸጥበት ሰላም ከሌለ፣ ዋስትና ስለሌለ መንግስትም ይሄን አይቶ ተነጋግሮ መፍታት ቢቻል ጥሩ ነው።
የባህር ዳር ዙሪያ ወረዳ ኮሚኒኬሽን ተቋም ሰራተኞች የሰላም ኮንፈረንስ ውይይት ያካሄዱ ሲሆን በውይይቱም በክልሉ ሰላም እንዲረጋገጥ ችግሮችን በድርድር በሰላማዊ መንገድ በውይይት መፍታት ያስፈልጋል ብለዋል።
ሁሉም ሰው ተጎጂ ነው። በተለይም ደግሞ አማራ ክልል የውጊያው ማዕከል ወይም ደግሞ አውደ ውጊያው የሚካሄድበት ሜዳ ስለሆነ ህብረተሰባችን ከአንድ ዓመት በላይ እየተሰቃየ ነው ያለው። በርካታ ስራዎች ቆመው ነው ያሉት። በተለይ የትምህርት ስራን በተመለከተ ስንመለከት በክልላችን በርካታ ትምህርት ቤቶች ተዘግተዋል። በርካታ ህጻናት፣ በርካታ ወጣቶች ከትምህርት ገበታቸው ተፈናቅለዋል። በዚህ መካከል ከፍተኛ የሆነ የትውልድ ክፍተት ነው የሚፈጠረው።
ከሰላምና ደህንነት አኳያም ከማህበረሰባችን ደህንነት ማስጠበቅ አኳያም ብዙ የተለያዩ ስራዎችን መስራት የሚቻልበት ደረጃ ነው የነበረው። ያ ሁሉ አሁን ዛሬ ላይ ቆሞ ነው ያለ። እሱንን ለማምጣት የግዴታ የህዝብ ውይይቶች ተደርገው ሰላምን ማምጣት እንዳለብን ነው የሚሰማኝ።
በክልሉ ለረጅም ጊዜ የተከሰተው ግጭት እልባት እንዲያገኝና የሰላም አየር እንዲነፍስ ለማድረግ መንግስት ከህዝቡ ጋር የሚያደርገውን የሰላም ውይይት እንዲያጠናክርም ጠይቀዋል።
እንደ መንግስት ከጦርነት የሚተረፍ ነገር ስለሌለ የህዝቡን ጥያቄዎች፣ የይገባኛል ጥያቄዎች ቁጭ ብሎ አዳምጦ ዝቅ ብሎ ከህብረተሰቡ የሚነሱ ጥያቄዎችን መመለስ አለበት። ጦርነት በጣም እጅግ አስከፊ ስለሆነ መንግስት ለሰው ልጆች ቅድሚያ መስጠት አለበት። ከቁስ ባለፈ እየሞተ ያለው የሰው ልጅ ነው። በተለይ ደግሞ አማራ ክልል አሁን የገጠመው ችግር በጣም ውስብስብ ችግር ነው የገጠመው። በዚህም በዛም እየሞተ ያለው አማራ ነው። አማራ ከአማራ ጋር ነው እየተዋጋ ያለው። የአንድ እናት አባት ልጅ ነው በተለያየ ወገን ሆኖ እየተዋጋ ያለው።
ጠንከር ያለው ውይይት በበሳል አመራርነት በጥብቅ ዲሲፕሊን የሚመራ ውይይት ተደርጎ ቢያንስ ህብረተሰቡ የሚፈልገው ምንድን ነው? ምን ጎሎት ነው ይህ ማህበረሰብ እንዲህ አይነት ችግሮች እየተፈጠሩ በየአካባቢያችን ሁከት እየተፈጠረ የሰው ህይወት እየጠፋ ያለ፣ ወንድም ከወንድም ጋር እየተጠፋፋ ያለ የሚለውን ነገር እሱን ለመውሰድ ግዴታ ከህብረተሰቡ መነሻ ሀሳቦችን መያዝ አለበት። አሁን የሚደረገው የሰላም ውይይቱን በተመሳሳይ ለዚህ ነው የሚጠቅመው።
በአማራ ክልል የተከሰተውን የሰላም እጦት በዘላቂነት ለመፍታት ከህዝቡና ከመንግስት ሰራተኞች ጋር የሚደረገው ውይይት ተጠናክሮ የቀጠለ ሲሆን የአማራ ክልል ትምህርት ቢሮ የመንግስት ሰራተኞችም በሰላም ግንባታ ዙሪያ መክረዋል።